እንደምልሽ አላውቅም መክሊት፣ ያሰብሽው ሀሳብ ሊሆን የማይችልና የሞኝ ሀሳብ ነው።
አውቃለሁ። ትዳሬን ግን ለማዳን ከዚህ የተሻለ ሀሳብ ስለሌለኝ እኮ ነው።
ትዳርሽ ለማዳን ይህ ሁላ ውሸት አስፈላጊ ነው?
እመነኝ፣ ጓደኛክ ነፍሰ ጡር አለመሆኔን ካወቀ ወዲያው ነው የሚፈታኝ። ታውቃለህ አይደል? ያኔ እንኳን መውለድ ባለመቻሌ ትዳሬ ሊፈርስ ጫፍ ላይ ደርሶ ነበር።
እና ያላረገዝሽውን አረገዝኩ ብሎ መናገሩ መፍትሄ ነው ብለሽ ታስቢያለሽ?
ግሩም ልጁ እንዳለ እንጂ እንዳስወረደኝ አያውቅም። ዶክተር፣ ይህን ሚስጥሬ ለአንተ ብቻ ነው የነገርኩ። ለገዛ ለጓደኛዬ ለሮዛ እንኳን ትንፍሽ አላልኩም።
እሺ፣ ምን ለማድረግ ነው ሀሳብሽ? መቼስ ባለቤትሽ በየጊዜው ሆድሽ አለመግፋቱን ሲያውቅ መጠርጠሩ አይቀርም አይደል? ያኔ ምን ልታደርጊ ነው?
አንተ ብቻ ሚስጥሬን ጠብቅልኝ እንጂ ለእሱ ስለተዘጋጀሁበት ምንም አታስብ።
ቆይ ጠፍተሽ ሄደሽ ሌላ ቦታ ሄደሽ የሌላ ሰው ሕፃን ይዘሽ ልትመለሺ ነው?
በእርግጥ ሀሳቤን ተረድተኸኛል። መጥፋትም አይጠበቅብኝም። ወደ ክፍለ ሀገር አያቴ ጋር ነው የምወልደው ብዬ እዛ ሄዳለሁ።
በፍጹም ሊሆን የማይችል ነገር ነው እየነገርሽኝ ያለሽው ነገር። እሺ ግሩም አመነሽ ይባል፣ ሕፃኑስ?
አግኝቻለሁ።
ማለት ምንድን ነው ያገኘሽው?
አንዲት ነፍሰ ጡር ሴተኛ አዳሪ አግኝቻለሁ። እሷን በእርግጥ ልጁን አትፈልገውም። እናም ልጁን ወልዳ እኔ ደግሞ እንዳሳድግላት ተነጋግረናል።
የምርሽን ነው?
ልጅቷም ስራ አቁማ እስከምትወልድልኝ ድረስ ቤት ተከራይቼላታለሁ።
ቆይ ይህ ምን የሚሉት እብደት ነው?
መውለጃዬ ሲደርስ እዛ ክፍለ ሀገር አያቴ ጋር መታ ትወልዳለች። እስከዛ ድረስ ግን አያቴ ጋር ሆኜ ነፍሰ ጡር መሆኔን ማስመሰሌን እቀጥላለሁ።
መክሊት፣
ዶክተር፣ አንተ ለግሩም ጓደኛ ብቻ ሳትሆን ለእኔም ንጹሕ ወንድም ስለሆንከኝ ነው። እና ይህ ምስጢሬን የነገርኩ ለአንተ ብቻ ነው። ለገዛ ጓደኛዬ ሮዛ እንኳን ትንፍሽ አላልኩም።
ይህን የማይረባ ሀሳብ ትተን ሌላ የተሻለ ሀሳብ እናቅድ እኮ ብዬ ነው።
እኔ ከዚህ የተሻለ የማቅደው ነገር የለኝም። ግሩሜን ምን ያክል እንደምወደው ታውቃለህ። ፈጣሪም የዓመታት ልፋቴን አይቶ አንድ እድል ሰጥቶኝ ነበር። እሺ እሱም አልሆነም እና እኔ ምን ላድርግ?
ይገባኛል።
ደግሞ ይህንንም እድል መልሼ እንደማላገኝ የነገርከኝ እኮ ራስህ ነህ።
ግን ፈጣሪ እድሉን ሰጥቶ ድጋሚ ብታረግዢስ?
ባላረግዝስ? እመነኝ፣ ጓደኛ ልጁ መውረዱን ቢሰማ ወዲያው ነው የሚፈታኝ። ደግሞ ልጁ ተወልዶ በቃ ለማየት እንዴት እንደጓጓ ብታይ። ውይ አምላኬ።
አልገባኝም። ቆይ ምን አድርግ ነው የምትይኝ?
እንደዚህ እንደፈለግ ተጠቅመብኝማ እንደ ተራ ዕቃ ወጥተህ ልጥለኝ አትችልም። እሺ
ልክ ነሽ። መጀመሪያው ደረጃ የኔና የአንቺ ግንኙነት ስህተት ነበረ።
ኧረ እባክህ ሚስት ስታረግዝ ነው ስህተት መሆኑ የገባ።
ልጅ ለመውለድ ካለኝ ጉጉት የተነሳ ነው እንጂ ጓደኛሽን መቼም እንደማልጠላት አንቺም ቢሆን ታውቂያለሽ።
ልትፈታት እኮ ጫፍ ላይ ደርሰህ ነበረ።
አሁን ግን ልጄን በሆዷ ስለያዘች በፍጹም ልፈታት አልፈልግም።
ወደህ ነው የምትፈታት?
ምን ማለት ነው? ቆይ እያስፈራራሽኝ ነው?
ለእኔ ቃል እንደገባልኝ እሷን ፈተህ እኔን ታገባኛለህ።
Come on ሮዛ፣ እንዴ አንቺም ቢሆን እኮ ስህተት ሰርተሻል። እንዴ ክፍሌ ምን ያህል እንደሚወድሽ ሊያገባሽም እንደሚፈልግ እያወቅሽ እኮ ነው ከኔ ጋር ስህተት የፈጠርሽው።
አቤት ብቻ ለጓደኛ እያዘንክለት ባልሆነ ትንሽ ጊዜው የረፈደ አይመስልም?
ይልቅ ጥሩ ህይወት ከፊትሽ እየጠበቀሽ ነው። ክፍሌ ደግሞ መልካም ሰው ነው። በዛ ላይ ደግሞ ጥሩ ቤትና ጥሩ የሆነም ስራ አለው።
ጭራሽ ለጓደኛ እየሸጥከኝ ነው እንዴ?
ምን አለ ይህን ነገር እንዳልተፈጠረና እንዳልሆነ ነገር ብንቆጥረው።
እሱን ሳትነካካኝ ነበር ማሰብ የነበረብህ። ይበልጥ ፍቅር ውስጥ ሳትከተኝ ነበር ይህንን ማሰብ የነበረብህ።
ሮዛ፣ ለጥፋቴ እኮ ነው ይቅርታ እየጠየኩሽ ያለሁት።
እኔ ይቅርታን አልፈልግም ፍቅርን እንጂ።
መክሊት እኮ ለአንቺም ጥሩ ወዳጅሽ ነች። እንዴት በላይዋ ላይ እንደዚህ አይነት ነገር ታደርጊያለሽ?
ተው እባክህ፣ እንዳዝንላት ነው ይህንን የማይረባ ነገር የምትነግረኝ? ቆይ ለእኔስ ማን ይዘንልኝ? ከአንተ በጣም ከባድ ፍቅር ይዞኛል እያልኩ እኮ ነው።
የእኔ ውድ ይኸውልሽ እንዴት እንደሰራሁልሽ እንዴት እንደምወድሽ ታውቂያለሽ። እስኪ ቅመሻት።
ይኸውልሽ ለሕፃኑ ጤንነት አትክልት የተሻለ ነው ሲሉ ሰምቻለሁ። ደግሞም አንብቤያለሁ።
ይሄ ሁሉ ለእኔ ነው ወይስ ለልጅ?
ለሁለታችሁም፣ ይበልጥ ግን ለአንቺ ነው።
እሱን እንኳን ተወው፣ ለልጅ ነው። መውለድ ባለመቻሌ እኮ ልትፈታኝ ደርሰህ እንደነበር ረሳኸው?
መክሊት፣ ቆይ ስንቴ ነው ይሄን ነገር ወደኋላ እንዳናይ እየተነጋገር ነው? ይልቅ የቀጠሮሽ ቀን ነገ ነው አይደለ? ግን በ2 ወር ጾታው ይታወቃል እንዴ?
ምን ነው ግን ይህን ያክል አንተ ለጾታው እንዲህ ተጨነክ?
አረ የሆነው ይሁን፣ ዋናው ጤነኛ ልጅ ስጠኝ ማለት ነው። ግን ካማረጥሽኝ የመጀመሪያ ልጄ ሴት ብትሆን ደስ ይለኛል።
ክፍሌን አግኝተው ነበር እንዴ?
በህይወቴ ውስጥ ትልቋ ደስታ እሷ ስለምትሆን ስሟን ሀሴት ነው የምላት።
ክፍሌን አግኝተው ነበር እያልኩ ነው።
ክፍሌ የት ይሄዳል? ይልቅ አዲሷ እንግዳችን ለመቀበል ዝግጅታችንን ከአሁኑ መጀመር አለብን። ያንን የእንግዳ ክፍሉን ደግሞ አዘጋጅተን ለልጃችን ክፍል ማድረግ አለብን።
ቆይ ምንድን ነው ገና ላልተወለደ ልጅ እንደዚህ መቸኮል?
ከዚህ ሁሉ ጊዜ በኋላ መረገዙ ሳያሳስብሽ መወለዱን ያስጨነቀሽ? ፈጣሪ የልባችን አይቶ በልጅ ሊባርከን መንገዱን ጀምሯል።
ልክ ነህ። ማን ያውቃል? እኔም ሀሳቤ ሰምርልኝና እፎይ ይል ይሆናል።
እውነት ነው። ይልቅ አሁን በደንብ ብይ፣ ጭርስ አድርገሽ ብይና ደግሞ ወተቱን አፍልቼልሽ እመጣለሁ።
ምን ሆነሃል? የተጨናነክ ትመስላለህ።
ተወኝ ጓደኛዬ፣ እኔ ማረባና ከንቱ ሰው ነኝ።
ራስህ መርገሙን ትተህ ለምን የሆንከውን አትነግረኝም?
እሱማ ለአንተ ያልተናገርኩ ለማን እናገራለሁ?
እኮ ንገረኝ፣ እየሰማሁ ነው።
መክሊት ላይ cheat አድርጌባታለሁ።
ምን?
አደራ ክፍሌ፣ ይሄ ነገር ከኔና ከአንተ ውጭ በፍጹም መውጣት የለበትም።
እውነትህን ነው እየነገርከኝ ያለኸው?
ውሸት ቢሆን ምን ያህል እኔ ራሴ ደስ ባለኝ። ይሄ የልጅ አምሮቴ ፍላጎት የማይወስደኝ ጣጣ ውስጥ የለም።
እና ልጅ ለማግኘት ብለህ ነው ከሌላ ከሚስት ውጭ ከሌላ ሴት ጋር የተኛኸው?
ያው የፈረደበት ልጅ ነው። ሌላ ምን ምክንያት ሊኖረኝ ይችላል?
ቆይ እንዴት እንደዚህ አይነት ስህተት ትሰራለህ?
በጭንቀት ከምፈነዳ ቢያንስ ለአንድ ሰው እንኳን ልናገር ብዬ ነው ለአንተ የነገርኩህ። አሁንም አደራ የምልህ ይሄ ነገር በእኔና በአንተ ሚስጥር ሆኖ እንዲቆይ ነው።
ለንግግር ይቅርታ አድርግልኝና በጣም የምታሳፍር ሰው ነህ።
ምንም ብትለኝ አንተ ትክክል ነህ ጓደኛዬ።
ቆይ ግን ልጅቷ ማነች?
ይቅርታ፣ እሱን እንኳን በፍጹም ልነግርህ አልፈልግም።
እኔ አውቃታለሁ።
ልነግርህ አልችልም አልኩህ እኮ።
ስለዚህ እውነቱን ለመክሊት ትነግራታለህ ማለት ነው።
አብድሃል እንዴ? እንዴት ነው ለእሷ የምነግራት?
ልትነግራት ይገባል ግሩም።
በፍጹም አልነግራትም። ይልቅ ለአንተም በመንገሬ እንድጸጸት እያረከኝ ነው።
በእውነት በጣም ትልቅ ስህተት ነው የሰራኸው። እሷ ይህን ትዳር ለማቆም ምን ያህል መስዋዕትነት እየከፈለች እንደሆነ ብታውቅ።
እሱን ሳትነግረኝ አውቀዋለሁ። ይልቅ አሁን እንድትረዳኝ የምፈልገው cheat ያደረግኳት ልጅ አሁን ካላገባኝ ብላ ድርቅ ብላብኛለች። ስለዚህ ምን ማድረግ እንዳለብኝ ብትነግረኝ ብዬ ነው።
ቆይ ሚስት እንዳለህ ታውቃለች?
አዎ በደንብ ታውቃለች።
ቆይ ግን ልጅቷ ማነች? ከእሷ ጋር መማገጥህን ሳትደብቀኝ የልጅቷ ማንነት ልትደብቀኝ ለምን ፈለግ?
እኔ የምልሽ ከዶክተር ክፍሌ ጋር ግን እንዴት ናችሁ?
እንዴትም
እንዴትም ማለት ደግሞ ምን ማለት ነው?
እሱ እንጂ አበድኩልሽ ከነፍኩልሽ የሚለኝ እኔ ለሱ ምንም አይነት ስሜት እንደሌለኝ ታውቂያለሽ። ለምን ትጠይቂኛለሽ?
አሁን እስቲ ዶክተር ክፍሌ ምን ይወጣለታል?
ኦ በቃ ሌላ ፍቅረኛ አለኝ። አሁን ደስ አለሽ?
ምን
ደግሞ ይሄን ሂጂና ለክፍሌ ንገሪው አሉሽ።
ቆይ አብደሻል እንዴ? ክፍሌን የመሰለ ሰው እያለ እንዴት ሌላ ሰው?
ኦፍ ምን ሆናችሁ ነው ሁላችሁም ክፍሌ ክፍሌ ያላችሁ? ካልወደድኩትስ በግድ ውደጂው ነው እንዴ? በቃ እኔ type አይደለም እሱ።
እና ቆይ ካልወደድሽው ለምንድን ነው አጉል ተስፋ የምትሰጪው? እውነቱን ብትነግሪው አይሻልም?
ተይው እባክሽ፣ ባጣ ይቆየኝ። ይልቅ አንቺ እርግዝናው እንዴት እያደረገሽ ነው?
እኔ ይዤዋለሁ እንጂ እሱማ ምን ይዘኛል ብለሽ ነው።
ግን እኮ ስታይ ምንም ነፍሰ ጡር አትመስይም።
ምን ማለት
እንዴ? ምን ነው ደነገጥሽ?
ማ እኔ? ኧረ አልደነገጥኩም። እርግዝና እንዴት ያደርጋል?
እኔ እንጃ። 2 ወር ከሞላ ያቅለሸልሻል፣ ያነጫንጫል ሲባል ስለምሰማ ያንን ባህሪ ደግሞ አንቺ ላይ አላየሁትም ብዬ ነው። Sorry።
ያቅለሸልሸኛል እኮ እንደውም ትላንትና ማታ እንዲቹ ሲያቅለሸልሸኝ ያደረው። ግን ያው ሁሌ አይደለም፣ አንዳንድ አልፎ አልፎ ነው።
ከሆነ ጥሩ።
ምን ነው?
ምንም፣ ያው ሻዩ ስኳር ስለበዛው እንዳያቅለሸልሽሽ ብዬ ነው።
Hi የኔ ፍቅር፣ ግቢ እባክሽን።
ስራ ካለብን መመለስ እችላለሁ።
አረ በጭራሽ፣ ስራ እንደውም ጨርሻለሁ። እንደውም እስኪ ምሳ እንደውም ወተን እንበላለን።
እኔ ቸኩላለሁ። በዚሁ ሳልፍ ሰላም ልበል ብዬ ነው።
እና ከመጣሽ አይቀር ለምን ምሳ አብረን አንበላ?
በቃኝ አልኩህ እኮ ክፍሌ። ይልቅ አንድ ጥያቄ ልጠይቅህ ነበር።
መቼ ነው እንደ ወንዶቹ በርከክ ብለህ አግባኝ ልትይ ነው አይደለ?
አይደለም። ቆይ ጋብቻ ለአንተ ፌዝ ነው እንዴ?
እና ቀልዱን ምን አመጣው?
አንተስ ቁም ነገር እያወራሁ ቀልዱ ምን አመጣው?
ጋብቻ ለአንቺ ቀልድ ነው እንዴ?
ይልቅ ስለ መክሊት ላወራህ ነበር።
ስለ ራሳችን ብናወራ ይሻላል።
አንተ ደግሞ እኛ የት እንሄዳለን?
የትም ካልሄድን እነ መክሊት ጋር ምን ወሰደ?
ጓደኛን ሳታታልለው አትቀርም።
ምን አርጋ ነው ያታለለችው?
መክሊት ነፍሰ ጡር አትመስለኝም።
ምንድን ነው የምታወሪው?
ብታይ ነፍሰ ጡር አይደለሽም ስላት ልክ አሁን አንተ እንደደነገጥከው ነበር የደነገጠችው። የነገረች ነገር አለ እንዴ?
አንቺ አብረሽኝ ማትበይ ከሆነ እኔ ርቦኛል።
እኮ የሆነ የነገረች ነገርም አለ። እያስቀየስከኝ ነው አይደለ?
ምንም አልነገረችኝም። ሲጀመር ይሄ የእነሱ ህይወት ነው።
ቆይ ግን አንተ ምን አይነት ጓደኛ ነህ?
አንቺ ራሱ ምን አይነት ጓደኛ ነሽ? ነፍሰ ጡር አለመሆኗን ብታውቂስ እንዴት የጓደኛሽን ገበና የትም እየሄድሽ ትዘረግፊያለሽ?
አንተ ነህ ማነው? ሲጀመር ክትትሏን የምታደርገው አንተ የምትሰራበት ሆስፒታል መስሎኝ።
እንግዲያውስ መሳሳትሽን ልንገርሽ፣ መክሊት ነፍሰ ጡር ናት። አሁን ምሳ አብረሽኝ ትበያለሽ ወይስ እዚህ በማይረባ ነገር እየተጨቃጨቅን ይንጋ?
የምሳ ሰዓትን ስላስረፈድኩበት በጣም ይቅርታ። ለማንኛውም ደህና ዋል።
ቆይ ግን ከምን አይነት ሰው ጋር ነው ፍቅር የያዘኝ? ይሄ ጤነኝነት ነው እንዴ?
ምን እያልሽ ነው? የምታወሪውን ታውቂዋለሽ? የገዛ ጓደኛሽ ላይ ምን ያህል ጥላቻ ቢኖርሽ ነው?
ፊቷ ላይ አይቼዋለሁ። ቆይ ለምንድን ነው ሁሉም ሰው ዛሬ ሊያምነኝ ያልፈለገው?
እንደ ጠረጠረ ድሮም ገምቼ ነበር።
መክሊት፣ ይህ ድብብቆሽ ማብቃት አለበት።
ጠረጠረች እንጂ እኮ አላወቀችም።
እርግጠኛ ነኝ ይህንኑ ጥርጣሬዋን ለግሩም ስትነግረው ድጋሚ ምርመራ እናድርግ ይላል።
ታዲያ ምን ችግር አለው? እዚሁ አንተ የምትሰራበት ሆስፒታል አይደል እንዴ ምርመራው የሚደረገው?
እና አሁንም እንደዋሽልሽ ድጋሚ እየጠየቅሽኝ ነው?
ይህን ነገር ካላንተ በፍጹም ላሳካው አልችልም ክፍሌ።
አዝናለሁ መክሊት፣ ከዚህ በኋላ የውሸትሽ ተባባሪ መሆን አልችልም።
ሚስት እየዋሸች መሆኑን ብነግረስ?
ምን? ይህን ነገር ለሌላ ሰው ተናግረሻል ማለት ነው?
ለክፍሌ ነግሬው ነበረ፣ ግን እሱም ሊያምነኝ ፈቃደኛ አልነበረም። እንደውም ሳስበው ሁለቱ የሆነ እየጎነጎኑት ያለ ሴራ ያለ ይመስለኛል።
አሁን ደግሞ ይባስ ብለሽ ከጓደኛዬ ጋር ልታጣይኝ ነው? ትሰሚኛለሽ? ይሄ የአንቺን ንግግር ፈርቼ ካላማዬ ዝንፍ አልልም። ሁሉን ነገር ለመክሊት እነግራታለሁ። ከዛ በኋላ እሷ ትወስን። ጨርሻለሁ። የቀጠሮ ቀንሽን አውቄ አብረን እንሄዳለን ብዬ ነበር።
አንተን ከማስቸግር ብዬ ነው። ምን ነው ችግር አለው እንዴ?
አይ የለውም፣ ግን አብሬሽ ብሄድ ደስ ይለኝ ነበር።
ውጤቱ ጥሩ ነው። ይህን ካወክ ይበቃል።
ዋናው ጥሩ መሆኑ ነው።
ምን ሆነሃል?
ምንም። ምን ሆንኩ?
ዛሬ ሮዛ ቤት መታ ነበር እንዴ?
አዎ፣ አንቺን ፈልጋ እኔን ፈልጋ አንቺን ሁላችንም ፈልጋ እኛም ፈልጋ።
እኛም ፈልጋ ሳይሆን ነገር ፍለጋ ነው የመጣችው።
የምን ነገር?
አውቃለሁ፣ ጓደኛዬ ናት፣ ግን በፍጹም ላምናት አልቻልኩም።
ለምንድን ነው ያላመንሻት?
እኔ እንጃ፣ እሱም የኔ ጥያቄ ነው። ነብሰ ጡር አይደለችም እያታለለች ነው አለች አይደል?
አረ በፍጹም። ለምን እንደዚህ አልሽ?
ሁል ጊዜ ፊቷ ላይ አየዋለሁ።
የኔ ደስታ በፍጹም እያስደሰታት አይደለም።
ይሆናል።
ይሆናል።
መክሊት፣ ይሄን ነገር እንዴት ብዬ እንደምነግርሽ አላውቅም።
ምንድን ነው ግሩም? የሆነ ነገር ልታወራኝ እንደፈለግ ታስታውቃለህ።
አዎ፣ ላውራሽ እፈልጋለሁ።
ስለ ሮዛ ነው?
እንዴት ዋላችሁ?
በሩ ዝግ ነው። ቤት በኩል ገባሽ?
ኧረ ክፍት ነበረ። ስሜን ስታነሱት ነው መሰለኝ የደረስኩት። እድሜ ረጅም ነው። መክሊትዬ እንዴት ነሽ? እየበረታሽ ነው?
እየበረታው ነው።
ምንድን ነው ቁጭ በይ አትሉኝም እንዴ?
በሉ እኔ ቡና ላቀራርብ።
ምን እየሆንሽ ነው?
እስቲ ቁጭ በል። ለምንድን ነው ስደውል የማታነሳው?
ምንም የምነግርሽ ነገር ስለሌለ አሁን ልቀቂኝ።
ትሰማኛለህ? ብፈልግ እዚሁ ላፈነዳው እችላለሁ።
እንደውም አቀለልሽልኝ። አይገርምሽም? እንደውም ስለዚህ ነገር ልነግራት ስል ነው አንቺ የመጣሽው።
ምኑን ነው የምትነግራት?
የኔና የአንቺ ግንኙነት ነዋ። ሌላ ምን እነግራታለሁ?
እርግዝናውን እስከማጣራ ትንሽ ልትታገሰኝ ትችላለህ?
ለነገሩ እሷ መሰሪ መሆንሽን ጠርጥራለች። ልቀቂኝ አሁን።
ግድ የለም፣ አሁን እንደዚህ እንዳመናጨከኝ በኋላ ልታመሰግነኝ ይሆናል።
እያስጨነቅሽኝ እኮ ነው መክሊት። የተፈጠረ ነገር አለ? ቆይ እነ ግሩም ያወቁት ነገር አለ እንዴ?
እሱ ቢሆን ይሻለኝ ነበር ዶክተር። ይህን ክህደት ከማይ እሱ ቢሆን ይሻለኝ ነበር።
የምን ክደት? ማን የካደሽ?
ሁለቱም፣ ባሌም ጓደኛዬም። ለራሴ እውነቱን ሊነግረኝ ሮዛ ብሎ ልክ ሲጀምር እሷ መጣች። እናም እኔ ቡና ላፍላ ብዬ ስወጣ ከዛ ሁለቱ ቁጭ ብለው አንድ ላይ ያወራሉና እኔ ቀስ ብዬ ማዳመጥ ጀመርኩ። ለካ ያኔ እኔን ሊፈታ የፈለገው ለልጅ ብቻ ሳይሆን ከጓደኛዬ ጋር ለመጋባት ፈልጎ ነው።
ነግሮኝ ነበረ እኮ። ወይኔ ክፍሌ።
ምኑን የነገረ?
ቺት እንዳረገብሽ ነዋ። እኔማ ከገዛ ፍቅረኛዬ ጋር መሆኑን መቼ አውቄ። ወይኔ ክፍሌ፣ ምን አይነቱ ሞኝና ጅል ነኝ።
ደግሞ ለዚህ ለማይረባ ያ ሁሉ መስዋዕትነት ለመክፈል መዘጋጀት።
ቆይ ሁለቱም እንዴት እንደዚህ ያደርጋሉ?
ለካ ከኔ ጋርም ሆኖ ከጓደኛዬ ጋር የሚተኛ ነበር።
እንዴት አልገባኝም። እንዴት አልፈልግም የሚለውን ቃል ካፏ እስከሚወጣ እስካሁን ለምን ታገስኳት? ቺ ልክስክስ።
ዶክተር፣ እስካሁን ላደረግክልኝ ትብብር በሙሉ በጣም አመሰግናለሁ።
መክሊት፣ መክሊት፣ ቆይኝ አንዴ።
ይሄ በፍጹም ሊሆን አይችልም።
መጀመሪያም እኮ አልሰማልከኝ እንጂ ነግሬህ ነበር እኮ። አውቃ ነፍሰ ጡር ነኝ እያለች እያታለለች እንደነበር ቀድሜ አስጠንቅቄህ ነበር።
እሷ እሺ፣ ክፍሌ ግን እንዴት እንደዚህ ያደርጋል?
ያው እንዳየውና እንደሰማው እኮ ነው። ምርመራ ለሚያደርግላት ዶክተር በየጊዜው የተሳሳተ ምርመራ እንዲያደርግላት እየተከፈለው እኮ ነው።
የተረገምክ ክፍሌ።
አሁን ስትመጣ ወስደህ ታስመረምራታለህ። እስኪ ያኔ ምን እንደምትል እናያለን። አንተ እንደሆንክ እውነቱን አውቃለህ።
ማትረባ ህይወቴ ላይ እንደዚህ እንደቀለደችበትማ አትቀራትም።
ተረጋጋ ውዴ። ለእነሱ ይብላኝ እንጂ አንተ እኮ ያጣኸውን ነገር ሁሉ አሁንም የማግኘት እድል አለ።
ሮዛ እባክሽ ተይኝ፣ እባክሽ ተይኝ።
ስለዚህ አሁንም አታስፈልጊኝም እያልክ ነው?
ለምንድን ነው የማትረጂኝ? ያለሁበት ሁኔታ አይታይሽም እንዴ? በጣም ተረብሻለሁ እኮ።
እሺ በቃ ስትረጋጋ መደወል እንዳትረሳው።
አንቺ እርኩስ የተረገምሽ!
ምን ልትሆን ነው? ልትመታኝ ነው? ና ምታኛ፣ ና ምታኝ። ከገዛ ጓደኛዬ ጋር እንኳን ስትማግጥብኝ እኔ አንተ ላይ እጄን ለማንሳት እንኳን ጉልበት የለኝም አይደል?
ይሄን ደግሞ እንዴት አወቅሽ?
አንተ ብቻ ነው ምስጢር አዋቂ። ሳላረግዝ አረገዝኩ ያልኩህ አንተን ላለማጣት ብዬ ነበር፣ ስለምወድህ።
መጀመሪያውኑ አውቀሽ ነበር አይደል?
ልታጣራ የሄድክበት ሐኪም ቤት ልጅ መውረዱን አልነገረህም? ሁሉ የማደርገው ነገር በሙሉ ግራ ገብቶኝ ነበር። አንተን ከኔ ላለማራቅ ያለኝ አማራጭ በሆዴ የያዝኩት ጽንስ ነበር።
እሺ ቆይ ለምን አልነገርሽኝም?
አንተ ከገዛ ጓደኛዬ ጋር ሄደህ ስትጋደም ነግረኸኛል። ሳይገባ ነበር ያ ሁሉ መስዋዕትነት ለአንተ የከፈልኩት። አንተ ግን
ጥለሽ ልትሄጂ ነው?
ለነገሩ እኮ ሮዛ ሳትሆን እኔ ነኝ በመሀላችሁ የገባሁት። ይሄን ነገር አስገድዳክ ሳይሆን በፍላጎት ነው ያደረግከው።
እኔ ያልኩት እኮ ይሄን ሁሉ ብቻሽን ስታደርጊ ብታሳውቂኝ ነው።
እኔ አውጥተህ እንዳሮጌ ቁና እንድጥለኝ ነው። ይኸውልህ አሁን እንደፈለግክ መሆን ትችላለህ። ከዚህ በኋላ ፈትቼሃለሁ። አሁን ልቀቀኝ።
መክሊት፣ መክሊት፣ መክሊት! መክሊት ታስፈልግኛለሽ። መክሊት! ወይኔ!
ልትሰድበኝ ነው ወይስ ልትከሰኝ ነው የመጣኸው? እባክህ ስራ አለብኝ የምትለኝን በለኝና ቶሎ መሄድ እፈልጋለሁ።
ይቅርታ ልጠይቅህ ነው የመጣሁት።
ይበልጥ ያሳመምካት ሚስትህን መስሎኝ።
እሺ በቃ እሷ ያለችበትን ቦታ እንድጠቁመኝ ነው የመጣሁት።
ከረፈደ የእሷ መጉደል አመመ።
እባክህ ክፍሌ፣ ከረፈደ በኋላ እባክህ አታሳምመኝ።
የት እንዳለች አላውቅም። እኔም ስልክ ስደውል አታነሳ።
በልጅ ፍቅር ናፍቆት ታውሬ እንደዛ የምትንሰፈሰፍልኝን ሚስት አጣኋት።
የሁላችንም ችግር እኮ ነው። ብቻችንን ልጅ ጠፍጥፈን ምንሰራ እኮ ይመስለናል። ከእናቷ በፊት እኮ ልጅን እናስቀድማለን።
መታገስ አቅቶኝ ነው እንጂ ፈጣሪ አላስረፈደብኝም ነበረ።
በእርግጥ ያረገዘችው ልጅ ወርዷል፣ ግን ለፈጣሪ የሚሳነው ነገር የለምና ከመጀመሪያው ትዕግስት መማር ትችል ነበር።
አልነገረችኝማ።
እንዴት ብላ ትንገርህ? ቀድሞውኑ በማህፀኗ ስላለው ልጅ እንጂ እሷን ከነመፈጠሯ ታስታውሳታለህ?
አሁን ግን በደንብ አውቂያታለሁ።
ምን ዋጋ አለው? ቀድማ እሷ አወቀችና ላትመለስ ጥላ ሄዳለች። ይቅርታህን ተቀብያለሁ። ስራ ስላለብኝ በጣም ቸኩላለሁ።
አመሰግናለሁ።
ቤቱን በምን እየከፈትሽ ነው የምትገቢው?
እኔ ጋር እየደወልክ ከሆነ መጥቻለሁ። ስልኬ ስለዘጋ ነው።
አንቺ እባብ እንኳን ልትጠመጠሚብኝ አይደለም በአይኔ ላይሽ አልፈልግም።
ምን እያልከኝ ነው?
ቤቴን ለቀሽ ውጪ እያልኩ ነው። ውጪልኝ
እኮ እውነቱን ስላሳየው ነው።
አይደለም፣ እውነቱን ስለጋረርሽብኝ ነው። አንድም የምወዳትን ሴት ያጣኋት በአንቺ ምክንያት ነው።
ስለ መክሊት አይደለም መቼም እያወራክ ያለው አይደል?
እንደዚያ ለምትታመንልሽ ጓደኛሽ ያሉሽ እንዴት ለእኔ ልትታመኝልኝ ትችያለሽ?
ቆይ ምን ሆነሃል ዛሬ?
ዝም በይ እባክሽ። መጀመሪያውኑ አይኔን የልጅ ፍቅር ጓርዶት ነው እንጂ አንቺ እንኳን ለፍቅር ለጥላቻ የምትሆኝ ሰው አይደለሽም። ተነሽ አሁን ውጪ፣ ውጪ፣ ሂጂ ብያለሁ።
የራስ ጉዳይ ነው። እሺ።
ወይኔ።
ወይኔ ሮዛ፣ ለጥላቻም ብዙ ነሽ ይበለኝ። ወይኔ ለነገሩ እኔ ነኝ ባለጌዋ። ስንት ክንፍ ያለልኝ ሰው እያለ። Hello የኔ ፍቅር፣ የት ነው ያለው? ላገኝ እፈልጋለሁ።
አንቺ አይገባሽም እንዴ? ሰው ስልኩን ካላነሳ አይፈልግሽም፣ ጠልቶሻል ማለት ነው።
ታዲያ አሁን ለምንድን ነው ያነሳው?
ከዝምታዬ ውጪ ምን ያህል እንደጠላሁሽ በቃል ልንገርሽ። ከዚህ በኋላ ብትደውይልኝም አታገኘኝም። እሺ? ምክንያቱም ጥቁር መዝገብ ውስጥ ስላስገባሁሽ። ለነገሩ ይህንን ድሮ ነበር ማድረግ የነበረብኝ።
አንተም ሰው ሆነህ። አይ ሮዛ፣ ባጣቆ እያልሽው እንኳን እንደዚህ ጥንብርኩስሽን አውጥቶ ስልኩን ይዝጋብሽ። ወይኔ ሮዛ፣ መጨረሻሽ እንደዚህ በዜሮ መውጣት ይሁን።